እውነትም የተጠራ ሰው ወደኋላ አይመለስም።
በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት እያለ ወንድማችን እየዘመረ ወደ እናት ቤተ ክርስቲያኑ በመመለሱ ምክንያት በዚህም በዚያም የተለያዩ ስሜቶች እየተንጸባረቁ ማህበራዊ ሚዲያውን አጥለቅልቀውታል። እነዚህ ስሜቶች ወደኛ ተመለሰ ብለው ያሉ ኦርቶዶክሳውያን በደስታ በሐሴት እግዚአብሔርን ሲያመሰግኑ፣ በዛ ወገን ደግሞ አጣነው በሚሉት ወገን ደግሞ ነጠላ ዘቅዝቀው ለቅሶ ተቀምጠዋል። ሰላም ጤና ይስጥልን ውድ የቀለበት ሚዲያ ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር እንዲሆን በታላቅ አክብሮት እንመኛለን። ይህ ቀለበት ሚዲያ ነው። በሚዲያችን እንደምታውቁት ከዚህ ቀደም የተለያዩ ስብከቶችን፣ ዝማሬዎችን፣ የቀጥታ ስርጭቶችን ስናቀርብላችሁ ቆይተናል። እንዲሁም ደግሞ በኦርቶዶክሳዊ ጋብቻ ዙሪያ የተለያዩ መርሃ ግብሮችን ስናቀርብ ነበረ። አለፍ አለፍ እያለን ደግሞ በወቅታዊ ጉዳዮች ላይ የእኛን ሀሳብ የምንገልጽበት መርሃ ግብር እንዳለን ይታወቃል። ዛሬ ማህበራዊ ሚዲያውን ካጥለቀለቁት ዋና ጉዳዮች መካከል አንዱ የሆነውን የወንድማችን ዘማሪ ዲያቆን ሐዋዝ ተገኝ ወደ እናት ቤተክርስቲያን በመመለሱ ምክንያት የተለያዩ ሀሳቦች በማህበራዊ ሚዲያዎች ላይ እየተንሸራሸሩ አይተናልና በዚህ ዙሪያ የእኛን ሀሳብ ልናጋራችሁ ቀርበናል። አብራችሁን እንድትቆዩ በታላቅ አክብሮት እንጋብዛለን።
ኦርቶዶክሳውያን ወንድሞቼና እህቶቼ በፍቅር ስለተቀበላችሁኝ፣ በተለያዩ የ social media ባሉ platform ኦች ላይ የሰጣችሁኝ ፍቅር፣ ናልን ተመለስ እያላችሁኝ በፍቅር ቃል የመከራችሁኝ ምክር፣ ደግሞ አንዳንዶችም የተሳላችሁት ስዕለት ጭምር እንዳለ በጣም ብዙዎቻችሁ ነግራችሁኛል። ብዙ comment አንብቤያለሁ። እነዛን ነገሮች ተመልክቻለሁና አደራ እንዳትረሱ፣ ስዕለታችሁን አስገቡ። እግዚአብሔር
እና እንኳን ደስ አለን ወንድማችን ዘማሪ ሐዋዝ፣ እንኳን በሰላም ተመለስክ። I hope ከሱ ጋር ጀርባ ብዙ ልጆች አብረው እንደሚመለሱ ተስፋ አረጋለሁ። ወንድማችን ዲያቆን እዝራም ይህንን እየሰራህበት እንደሆነ ተስፋ አረጋለሁኝ።
በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ ታትመሻል።
መዝሙር ባለቤት ራሱ ነው። እሱ ሌላው እነ ሰለሞን አወከ የዝማሬዎቻቸው ባለቤት ራሱ ጌታ መንፈስ ቅዱስ የሰጣቸው፣ ሰው ጽፎ የሰጣቸው አለ። Interview ዎቻቸውን ሄደን ማየት እንችላለን። ይህን መዝሙር ተቀብለው የዘመሩ የሰበኩ ሰዎች ምንድን ነው የተገኘው ነው ጥያቄው።
ብድግ ብሎ የመጣም ራሱ አይደለም። የሆነ የለም አይ በቃ ነው ብሄድ ይሻላል ብሎ በአንድ ሳምንት ውስጥ ወይ በአንድ ወር ውስጥ ምናምን የመጣ አይደለም። በጣም ብዙ ጊዜ የተማረ ያሰበበት ምናምን አይነት ነገር ነው እና session ኑ በጣም ጊዜ የወሰደ አይነት ነበረ። Even እኔ ራሱ ሳውቀው በሆነ አጋጣሚ እንግዲህ በአካል እንደዚህ ተገናኝተን እናውቃለን እና በአካል ለመጀመሪያ ጊዜ ሳገኘው የዛሬ 7 ወር አካባቢ ነው። የዛሬ 7 ወር ያለበት ሁኔታ ራሱ በጣም የሚገርም ነበር።
እንኳን ትዝታው እኔ ሐዋዝ ዘርፌ ጌታ ገብቶን ይኸው ምናምን ሲል ነበር። Okay፣ ትናንትስ ውሻ በውሻ መስሎ ሲሰርበው ነበረ ሐዋዝን። በጣም የሚገርመው ነገር በአሜሪካ ውሻ መስሎ፣ የአሜሪካ ውሻ አለ ውጭ ምላሱን እንትን እያለ ውስጡ አካሉ መኪና ውስጥ ነው፣ ውጭ ግን ምላሱ ወጥቶ ንፋስ እየመታው ይሄዳል። እና አሁን ተመለሰ የሚሉ ሰዎችም እንደዚህ ናቸው። ውስጣቸው already ሰውነታቸው ቤተክርስቲያን ነው እያለ ደግሞ ልክ በውሻ መስሎ ሰድበው አይቼ በጣም ነበር የገረመኝ።
እንደምታውቁት ወንድማችን ሐዋዝ ከዚህ ቀደም ከልጅነቱ ጀምሮ ቤተክርስቲያንን በዝማሬ ሲያገለግል የነበረ እንደሆነ ይታወቃል። በአንድ ወቅት ላይ በተሃድሶ እንቅስቃሴ ምክንያት በርካቶች ከቤተክርስቲያን ተጠራርገው ሲወጡ ከወጡት መካከል አንዱ ነው። በዚያም ቃለ ዓዋዲ በሚባለው የተሃድሶ church ውስጥ በስፋት ሲያገለግል የነበረ እንደሆነ፣ ንቁ ተሳትፎ እንደነበረው እናውቃለን።
ከዚያም በኋላ አንዳንዶቹ ወደ እናት ቤተክርስቲያን እየተመለሱ በነበረበት ወቅት ይህን ያህል አዋራ አልተነሳም ነበረ። ለምሳሌ ዘማሪ አሸናፊ ገብረ ማርያም ወደ ቤተክርስቲያን ሲመለስ፣ እንዲሁም ደግሞ እነ ምርትነሽ፣ እነ ዘማሪ ዳግማዊ ደርቤ፣ እንዲሁም ደግሞ ዲያቆን እዝራ ወደ ቤተክርስቲያን ሲመለሱ ይህን ያህል አዋራ አልተነሳም ነበር። የሐዋዝ መመለስ ይህን ያህል በጣም በከፍተኛ ሁኔታ ማህበራዊ ሚዲያውን ሊቆጣጠር እንዴት ቻለ ብለን እንጠይቃለን። ምክንያቱም በፕሮቴስታንቱ ዓለም በምናይበት ጊዜ በሚገርም ሁኔታ ሀዘን ላይ ተቀምጠው እናያለን። አንዳንዶቹ ጭራሽ ጨርቃቸውን ጥለው እስኪሄዱ ድረስ በንዴት ብው ብለው፣ ካላጋነንኩኝ ጭስ እስኪታይባቸው ድረስ ማለት ነው። ጭስ እስኪታይባቸው ድረስ ተመልከቷቸው። ሌሎቹ ደግሞ ሳግ እየተናነቃቸው ውሸቱን ነው፣ እንዲወርጎ ነው፣ ተገዶ ነው፣ ሌሎች ነገሮችን ሲሉ እናያለን። ለምን ይህን ያህል ስለምን ተጋነነ? አንዳንዶቹ እንደውም እንዴት እያወቀ ክርስቶስ እኛ ጋር እንዳለ እያወቀ እንዴት ከብርሃን ወደ ጨለማ ይሄዳል የሚል አይነት
ወንጌል የማያዋጣ ሲመስላቸው የሚሉትን እየሰማ ነው። አንዳንድ ሰዎች ብዙ አክብሬ ተገርሜ ለምን አልላችሁም። ቅዱሳት መጻሕፍትን እያነበብን ወደኋላ በሚል በሚንገራገጭ ሰው አንገረምም፣ እናዝን ይሆናል፣ እናዝን ይሆናል። አንዳንዶች ወደ ትፋታቸው ወደዚህ ክፉ ዓለም ይሄዳሉ። አንዳንዶች ደግሞ የአሮጊቶችን ጫወታ ወደሚመስል ተራ ነገር ይሄዳሉ።
ሀገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ።
ሜሮን የምትባል ልጆች ያሏት ያልተገባ ነገር የጾታ ነገር ከዚህ ልጅ ጋር የተፈጠረ እና እቺ ልጅ ወደ ኦርቶዶክስ ተመልሳለች እና የተያዘበት መረጃ አለ።
እኔ ምለው በዛኛው side ያላችሁ ግን በጣም ነው እንዴ ሀዋዝ መመለስ እንዲህ ያቃጠላችሁ? ተቀጣጠላችሁ እኮ፣ የፈጣሪ ያለ ልክ እንደ መስቀል ደመራ እሳት ተንቦገቦጋችሁ፣ ተቀጣጠላችሁ። በሰላም ነው ግን?
ትወና ሁሉ የሚሰሩ አሉ። ይሄንን በአጠቃላይ በተለይ በቲክቶኩ ዓለም የምናውቃቸው ሁልጊዜ ገድላት ገድላት ሲሉ የሚኖሩ እነንትና ማለት ነው። እነሱ ሁሉ ቤት ከፍተው አጀንዳቸው ሐዋዝ ነው።
ሁለተኛው ደግሞ ያለቀሰው ሉቃስ ወንጌል ምዕራፍ 1ን አንብቦ ደግሞ አለቀሰ ማለት ነው። ሁለት ጊዜ ሲያለቅስ ሁለት ጊዜም ስለ ኢየሱስ ብሎ አይደለም ያለቀ፣ የኢየሱስ ፍቅር ነክቶት አይደለም። ስለዚህ የመጣው የማርያምን ፍቅር፣ እሱ እንዳለው የማርያም ፍቅር አሸንፎት ነው የመጣው።
ለምን ትንተና ሁሉ እስከ መስጠት ድረስ ማለት ነው። እያንዳንዷን ቃሉን እየወሰዱ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ቃላቶችን ሁሉ እየሰነጣጠቁ ማለት እዚህ ደረጃ ላይ ደርሰዋል። ይሄ ምን ያሳያል ብትሉ በፕሮቴስታንቱ ዓለም እየታየ ያለውን ተስፋ መቁረጥ ያንጸባርቃል። እጅግ በጣም በከፍተኛ ሁኔታ ተስፋ መቁረጥ ውስጥ ናቸው። ምክንያቱስ ብዙዎች ከፕሮቴስታንቱ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እየፈለሱ ነው፣ እየመጡ ነው። ለበርካታ ዓመታት፣ ለ30 ለ40 ዓመታት በዚያ በፓስተርነት ሲያገለግሉ የነበሩ ጭምር ተከታዮቻቸውን ሁሉ እየያዙ ወደ ቤተክርስቲያን እየመጡ እየተጠመቁ እየተመለሱ ነው። እንደ ከዚህ ቀደሙ እስኪኑ ውጡ ጌታን የምትቀበሉ እየተባለ እየተንጋጋ ወደዛ ዓለም የሚቀላቀል የለም። እህሳ ተስፋ መቁረጥ ውስጥ ናቸው። ለዛ ነው የሐዋዝ መመለስ ይሄን ያህል አዋራ አስነስቶ ሐዘን ላይ እንዲቀመጡ ያደረጋቸው።
አንገቱን በመስኮት ያወጣ የአሜሪካ ውሻ አፉ እየተንቀሳቀሰ በነፋስ ይሄዳል። ከአንገት በታች ያለው በሙሉ አካሉ እዛው ነው፣ እዛው ነው። አንገቱ ለብቻ ከመስኮት ወጥቶ ወጥቻለሁ ቢል ይሄ
ይሄ ብቻ አይደለም። በዛ በተሐድሶ አገልግሎት ውስጥ በነበረበት ጊዜ ከሌሎቹ በተለየ ንቁ ተሳትፎ ነበረው። እንደምታውቁት በዝማሬ ከፍተኛ የሆነ አገልግሎትን ይሰጥ ነበረ።
ያንሳል እልልታ ጭብጨባ ሆነ። አመስግኑት ይህንን ቅዱስ ጌታ።
ስለዚህ አየ አየ እውነታ የት እንዳለ ገባ። እዚህ በነበረበት ጊዜ እዛም ሄዶ አመዛዘነ፣ ሚዛን ላይ ያስቀመጣቸው ሁለቱንም ማለት ነው። ስለዚህ ሚዛን የደፋው የቅዱሳኑ ህብረት አካል የሆነችው ወደ ቤተክርስቲያን መመለስ ስለነበረ ተመለሰ። ምን ይጠበስ? ቃላቶችን እየሰነጠቅ እንዲህ ነው እንዲህ ነው ብለህ ትንታኔ ስለሰጠህ የምታመጣው ለውጥ የለም። ወደድክም ጠላህም የባቢሎናውያን ዓለም አክትሞለታል። ያ ነው ተስፋ ያስቆረጣቸው። 24 ሰዓት ቲክቶክ ላይ ተጥደው ገድለ ተክለ ሃይማኖት፣ ታምረ ማርያም ገለምል እያሉ ሲያላዝኑ የሚውሉ ምንም ሊፈይድላቸው ስላልቻለ ተስፋ ቆርጠዋል። እህሳ ማጣጣል፣ እንደዚህ ጭር ማለት፣ ነጠላ ዘቅዝቆ እየዬ ማለት የምናየው ነገር ነው ማለት ነው።
ባሌት ራሱ ጌታ መንፈስ ቅዱስ የሰጣቸው ሰው ጽፎ የሰጣቸው አይደለም። Interview ዎቻቸውን ሄደን ማየት እንችላለን። ይህን መዝሙር ተቀብለው የዘመሩ የሰበኩ ሰዎች ምንድን ነው የተገኘው ነው ጥያቄው።
ጸጋና ሰላም ይብዛልህ። ከዚህ ከንቱ ትምህርት ወጥተህ ወደ እግዚአብሔር ሐሳብ እንድትመጣ በጌታ ፍቅር አበረታታለሁ።
እና ሂዶ የተማረበት ቦታ ግን እሱን ያስተማረው ሰው ማን ነው? ዲያቆን ሄኖክ ኃይሌ ነው። ዲያቆን ሄኖክ ኃይሌ ደግሞ ምን ብሎ ያስተማረ ሰው ነው? እንኳን አሁን መንግስተ ሰማያት በር ላይ እንኳን ቆመ ድነሃል ወይ ብትባል ኧረ አላውቅም በል ያለ ሰው ነው። ማለት ርቀቱን አስቡት። ሌላ ሰው ጋር ሄዶ እኮ ቢማር ችግር አልነበረውም። እና ርቀቱን አስቡት። ማለት ሂዶ የተማረበት ሰው ያው team ኡን የሚመራው ሰው መንግስተ ሰማያት በር ላይ እንኳን ቆሜ አላቅም ያለ ሰው ነው። አላቅም ያለ ሰው ነው። እና አንዳንዴ ከማን ነው የምትማረው?
በላሸው አስተምህሮ ድጋሚ ሲመለሱ ኪሳራ ነው፣ ተሸውደዋል። እኛ ግን
ስለዚህ ሀዘንተኞችን ሀዘን ልንደርሳቸው ይገባል። እንባቸውን የሚያብሱበትን ሶፍት ልናቀብላቸው ይገባል። በእኛ በኩል የሚታየን ይሄ ነው። አንዳንዶች ደስታቸውን ከእንባ ጋር ሲገልጹ አይተናል። አንዳንዶች ምርር ብሏቸው ጨርቃቸውን ጥለው እስኪሄዱ ድረስ ቡው ብለዋል። አንዳንዶች ደግሞ ቆም ብለው ተረጋጉ፣ ተረጋጉ።
ከተሐድሶ መናፍቃን ወደዚህ መጡ ሰዎች ልክ የሐዋዝን ፈለግ መከተል አለባቸው። በቃ ያንን ፈለግ ይከተሉ በሚገባ ጥንቅቅ አድርጎ ተምረው ክህደቱ ምን እንደሆነ በደንብ አውቀው አሰግድ እየሰራ ያለውን የተሐድሶ ምንፍቅና ክህደቱ ምን እንደሆነ አውቀው አማናዊ ትምህርቱ ምን እንደሆነ ለይተው welcome to ኦርቶዶክስ አሁን ያመቻል።
ሌሎች ወንድሞች ደግሞ ተረጋግተው ትክክለኛው ወደ ቤተ ክርስቲያን የመመለሻው መንገድ ልክ እንደዚህ ነው እያሉን ነው። ምክንያቱም አንድ ሰው ከፕሮቴስታንትም ዓለም ይሁን ከእስልምናም ይሁን ከካቶሊክም ይሁን ከኢአማኝነትም ይሁን ከማንኛውም መንገድ ወደ ቤተክርስቲያን ሲመጣ ዛሬውኑ ኦርቶዶክስ ሆኛለሁ ብሎ ሚዲያ ላይ ወጥቶ እንዲዘባርቅ ሳይሆን መጀመሪያ መማር አለበት። ከቤተክርስቲያን ወጥቶ የነበረ ከሆነ የካደበትን ምክንያት በደንብ መረዳት መቻል አለበት። ሊገባው ይገባል። ያኔ ተምሮ በደንብ ከተረዳ በኋላ ይጠመቃል ማለት ነው። ስለዚህ በጃንደረባው ሚዲያ በኩል እየተሰጠ ያለው አገልግሎት ትክክለኛ ወደ ቤተክርስቲያን መመለሻው መንገድ ይሄ ነው። አንዳንዶች ወደ ኦርቶዶክሳዊት ቤተክርስቲያን መጥቻለሁ ብለው እንደተጠመቁ የተጠመቁበት ውሃው ሳይደርቅ ወዲያው ማይክ ይዘው መድረክ ላይ ወጥተው ወዲህ ወዲያ ይሉና ከዛ በኋላ ደግሞ ተመልሰው ፕሮቴስታንቱ ዓለም ሄደው ሲቀላቀሉ ያየናቸው የቅርብ ጊዜ ትውስታዎቻችን ናቸው። እንዲህ አይነት ነገርም እንዳይመጣ ሲመጡ መቀበል፣ እጃችን ዘርግተን እልል ብለን እንቀበላለን። ሲሄዱ ደግሞ እግዚአብሔር ልቦናችሁን ይመልስ ብለን እንሸኛለን። ምክንያቱም ቤተክርስቲያን በሰዎች መምጣትና መሄድ ላይ የጸናች የተመሰረተች አይደለችም። ማንም ቢሄድ ንስጥሮስን የሚያህል ጳጳስ ከቤተክርስቲያን ሲወጣ ቤተክርስቲያን አልተናጋችም። ሌሎች ደግሞ ሲመለሱ ደግሞ በእነሱ ምክንያት አልጸናችም። ክርስቶስ በክርስቶስ ደም የተመሰረተች በሐዋርያት አስተምህሮ ላይ የጸናች ነች። ስለዚህ የማንም መሄድና መምጣት ቤተክርስቲያንን የሚያናውጣት አይደለም። ይሄ መሰረታዊ ነገር ነው። ስለዚህ የወንድማችን መመለስ ደስ ያሰኘናል። በመመለሱ ደስ ብሎናል። ነገር ግን ሲመለሱ ተመለሱ እያልን አዋራ ማስነሳት ብቻ ሳይሆን ለነሱ እንዲጸኑ መጸለይ ይጠበቅብናል ማለት ነው። እንዲጸኑ ፍሬ እንዲያፈሩ በጸሎት ልናስባቸው ይገባል። አለበለዛ ተመልሰው እንደገና ደግሞ ቢሄዱ ሌላ ስብራት ውስጥ እንዳንገባ፣ ምክንያቱም ቤተክርስቲያን በሰዎች መሄድና መምጣት የተመሰረተች ስላልሆነ እነ በጋሻው፣ እነ ዘርፌ፣ እነ ትዝታው ቤተክርስቲያን በነበሩ ሰዓት ቤተክርስቲያን ነበረች። እነሱ ሲወጡ ግን የጎደለባት ነገር የለም፣ ያሳጧት ነገር የለም። እንደውም እነሱ አጡ። እነሱ እንደውም ከክብር አነሱ። ቤተክርስቲያን ግን ከክብሯ ዝቅ አላለችም። ምክንያቱም በእነሱ ላይ የጸናች የተመሰረተች ስላልሆነች ማለት ነው። ይሄንን ሁሉም ኦርቶዶክሳዊ ሊረዳው ሊያውቀው ይገባል። ከዚህ አንጻር ደስ መሰኘታችን ትክክል ነው። ሲቀጥል ደግሞ እነዚህ ሰዎች ተመልሰው መጥተዋል። ተመልሰውም ደግሞ ሊወድቁ ሊሄዱ ይችላሉ። ምክንያቱም ሰዎች ናቸው። ቢሄዱም ደግሞ ምንም የሚያጎልብን ነገር እንደሌለም ደግሞ ልናስብ ይገባል ማለት ነው። በሰዎች መምጣትና መሄድ ላይ የተመሰረተ አስተምህሮ ስለሌለን፣ ስለዚህ ከዚህ አንጻር በዛኛው ቤት እየታዩ ያሉት መበሳጨቶች፣ እልሆች ተስፋ መቁረጥ ያመጣቸው ናቸውና ኦርቶዶክሳውያን ሁላችንም በአገልግሎታችን እንጽና፣ ከትችትና ከመሳደብ ከነቀፌታ እንውጣ፣ ፍቅርን እናሳይ። እውነተኛው ክርስቶስ እዚህ ቤት እንዳለ ለብዙዎች እናድርስ። ይሄንን በማድረጋችን ደግሞ ቤተክርስቲያናችንን በዓለም ሁሉ ልንሰብክ ይገባል እንላለን። ስለዚህ ለዛሬ ይዘንላችሁ የቀረብነው መርሃ ግብር ይሄ ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌሎች ወቅታዊ ጉዳዮች ላይ ደግሞ ተመሳሳይ ሀሳቦችን ይዘን እስክንመጣ ቸርን ሰንብት እንላለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።